ያቋርጣችኋል። ድልድይ ማቋረጥ ከባድ ነው። እንደ መንጠር ትያለሽ። ተሰምቶሻል?
እኔም እንደሱ ተሰምቶኛል። እና ሌላው ደግሞ የኮንሰርት መግቢያ ትኬት ገዝተህ ነበር ከስቴዲየሙ ጎን። እሱንም እንዳትረሳሽ።
በዚህ ሰዓት መንገዱ ተዘጋግቶ ነው እንዴ?
ግጥሚያ ያለ አለቃ።
ስለዚህ ሌላ መንገድ ተጠቀም። ወደ ቀኝ ታጠፍ።
እና ዲዮዶሬ ዲዮራንቾ ካፒቶ አራንቾ።
ቀጥይ፣ ተራመጅ።
የኔ ኤሊፍ ታገሽ፣ እንዳትፈሪ። በጣም ነው የምወድሽ።
Non ho vera paura. Ne non ho paura, commissario. Ti amo.
ምንድን ነው አሞሬ ማሞሬ የምትለው? እንዳትረሳው አቶ ኦማር፣ ነገ ምሽት 4 ሰዓት ላይ የድሮ ባቡር ጣቢያ ላይ እጠብቅሃለሁ። ልትጫወት ከሞከርክ ዋጋ ትከፍላለህ።
አታስብ፣ አታስብ፣ እንገናኛለን። ምልክቱን አገኘሽው?
ምንም ምልክት አላገኘሁም። አልገባኝም።
ኦማር፣ ያለፈው ጊዜ በዚህ ምልክት አይደል እንደ ኤፔክ ልጅ ያገኘ ነው? አሁን ለምንድን ነው የሌለው?
ምክንያቱም ወንድሜ ሰውየው ከምናስበው በላይ ብልህ ነው። ከጀርባው ታያር አለ። ታያር አስተካክሎለት ይሆናል። አሁን ምልክቱን እርሱት። ኤሊፍ ጥሩ ፍንጭ ሰጥታኛለች። እንደ ምልክቱ ባይሆንም ግን ሊጠቅመን ይችላል።
የምን ፍንጭ?
የሄዱት ድልድይ አቋርጠው ነው መሰለኝ። ቦታው ለትልቁ ስቴዲየም ቅርብ ነው እና ብርቱካንም እንደ ሸተታት ነግራኛለች። የአትክልት መሸጫ ወይም መጋዘን መኖር አለበት። ሊሆን ይችላል ብላችሁ የምትገምቱበትን ቦታ በሙሉ ፈልጉ።
እሺ ወንድሜ፣ እኔ መጋዘኑን እፈልጋለሁ። የእኔ ፍቅር ደግሞ ሌላውን ትሰራለች።
እኔ ጀምሬያለሁ።
እኔ ደግሞ ከካርታው ላይ እፈልገዋለሁ።
ኤሊፍ በጣም ብልህ ናት። ስለ ስራችን ብዙ የተማረችው ነገር አለ። እዚህ እንቅጠራት እንዴ?
እና ምን ትጠብቃለህ? የሻምበል ኦማር ተማሪ አይደለች እንዴ?
ቶሎ በሉ። ፈጣሪ ስራ ወዳድን ይረዳል። ቶርጋት፣ እሱን እኔም ላግዝህ።
ቆይ፣ የማይገባ ቋንቋ ስታወራ ለምን ዝም አልካት? እንደ ዛፍ ቆመህ እንድታያት ነው እዚህ ያስቀመጥኩህ? አንተ ድንጋይ!
ምንም ነገር አላልኩትም። በጣም እንደናፈቀኝና በጣም እንደምወደው ብቻ ነው የነገርኩት። እባክህ አትምታው፣ ተው እባክህ፣ ይበቃዋል። እባክህ አትምታው።
ግን መጀመሪያ ይህንን ደደብ ዋጋው ልስጠው፣ ከዛ አንቺ ጋር እመጣለሁ። ናጽዳው።
የማትረባ ሙትቻ ነህ ሁሴን። ቆይ እንዴት ነው ፍላሽ የሚጠፋብህ?
ላገኘው አልቻልኩም ወንድሜ። ቤቱን ግልብጥብጡን ነው ያወጣሁት። ኦማር እስኪመጣ ድረስ ፈለግኩት። ከዛ ኤሊፍ መጠለፏን ነገረኝ።
ዝም በል። መረጃውን ለማግኘት ስሞክር አንድ ልጅ ተገድሏል። ልጁ ሞቷል።
ይህን ያህል ደደብ ነህ? ጠንቃቃ አልነበርክ? ማንነትን ሊያጋልጥ የሚችል አስፈላጊ መረጃ ነው የጠፋብህ። የአብድ ሰራት ኤሊፍን አፍኗታል። ኦማር ደሚር ከተማ ውስጥ እንደ እብድ እየፈለጋት ነው። እና ምንድን ነው እቅዱ? ውድ ዘመዴ፣ እንዴት ነው ከዚህ አረንቋ ውስጥ ራስን የምታወጣው?
ስርዓትን ልጅቷ እንዲለቃት ትነግረዋለህ። ከዛ ኦማር ይረጋጋል እና በዛ መሀል እኛ ፍላሹን እናገኘዋለን።
አታገኘውም። አሁን ሊያድን የሚችለው ነገር ቢኖር የኤሊፍ ሞት ብቻ ነው። ውድ ዘመዴ።
ሰይጣን ነህ።
ይኸውልህ ፈጣሪ የመረጠ አንዳንተን ብቻ። እድል መታ እግር ስር ገብታለች። ኤሊፍ በሰራት እጅ ውስጥ ስላለች የመሞቻዋ ቀን በእኛ እጅ ውስጥ ነው። መጀመሪያው ኦማር ይበሳጫል። ቀጥሎ ሰራትን ለመያዝ ያፈላልገዋል። በዚህ መሃል እኛን ይረሳንና ከዛ ነፃ እንሆናለን።
ትክክል ነው።
ከልጅቷ አንድ ጸጉር ዘለላ ቢነቀል ሁለታችሁንም እገላችኋለሁ። ሁለታችሁንም ነው የምገላችሁ።
በደንብ አስብ ሁሴን። ኤሊፍ ከሞተች ችግሮቻችን በሙሉ ያበቃል። ግን አይሁን፣ ስሜታዊ ስለሆንክ በዚህ ሀሳብ አትስማማ። ይህን ነግሬህ ነበር፣ አሁንም ነግሬሃል። ምንም ጥቅም የለህም። መሳቂያ መሳለቂያ ነህ።
ይሄ መሳቂያ አንድ ቀን መጨረሻህን ያሳይሃል፣ ልክህን ያሳይሃል። ታየር
በ30 ኪሎ ሜትር ክልል ውስጥ እየፈለግን ነው። እንደ ባለፈው የሳር ክምር ውስጥ መርፌ የመፈለግ ያህል ነው።
ምን እናድርግ አርዳ ንገረኝ። ምን ላድርግ ጓደኛዬ? የምወዳትን ሴት ሰውየው ካገታት ሰዓታቶች አለፉ። እጄን አጣጥፌ ልጠብቅ?
አሁን እኔ እንደሱ ወጣኝ ጓደኛዬ ወጣኝ። እስከዚህም ደነዝ መስላለሁ? ኤሊፍ ለእኔም ጓደኛዬ ናት እና ለውድ ጓደኛዬ ደግሞ ሁሉ ነገሩ ናት። ሌላ መንገድ መፈለግ አለብን። ኤሊፍ የገለጸችው የፍራፍሬ መጋዘን እዛ አካባቢ ብዙ አለ።
የመኪና ማቆሚያውም ብዙ ነው።
ኤሊፍ የሸተታት ምናልባት እዛ አካባቢ ከቆሙት መኪናዎች የሚወጣው ሽታ ይሆናል።
እንደዚህ መፈለግ አንችልም።
እንፈልገዋለን። እያንዳንዷን ህንፃና የመኪና ማቆሚያ መፈተሽ ካለብኝ ፈትሼ ያገኛታለሁ። አገዛችሁኝም አላገዛችሁኝም።
ወዴት ልትሄድ ነው?
ኤሊፍን ለመፈለግ።
እንዴት? ያለችበትን ቦታ መቼ ነገርኩህና?
አገኘሽው?
ሰራት ያጎት ልጅ አለው። የሚሰራውን ገምት። አከፋፋይ ነው። ይኸው አድራሻው።
ምርጥ ነሽ እኮ ጓደኛዬ።
የኔን ፍቅረኛ በመካከለኛው ምስራቅ ውስጥ የሚስተካከላት አንድም ሰው የለም።
በሉ እንፍጠን ጓደኞቼ፣ ኤሊፍ እየጠበቀችን ነው።
ሬዲዮኑን እና ሽጉጣችሁን መያዝ እንዳትረሱ እሺ።
ወዴት ነው ልጆቼ? ተገኘች? ኤሊፍን አገኛችኋት? ታዲያ ለምን አልነገራችሁኝም?
አሁን ገና ነው ያገኘነው አቤ።
ታዲያ ምራቴን ለማትረፍ እንሂዳ። ኑ ፍጠኑ።
አቢ፣ አንተ መቸገር የለብህም።
ዝም ብለሽ አትቀባጥሪ። የምን ችግር ሴትዮ? ምን ትቀባጥሪያለሽ? ምራቴ በማይታወቁ ሰዎች ተይዛ እንዴት እዚህ ቆያለሁ? ብዙ ችሎታ ሳይኖራችሁ ምንም ልታደርጉ አትችሉም። ልምድ ያለው ሰው ያስፈልጋችኋል። ኑ ፍጠኑ፣ ፍጠኑ። ቤት መሆን አልነበረብህ?
ደውዬለት ነው አቤ። ችግር አለ?
አይ እንዴት ይኖራል? ጥሩ አድርገሃል።
ናልኝ ኦማር፣ ናልኝ፣ የኔ ፍቅር እባክህ ናልኝ፣ እባክህ።
ጓደኛዬ፣ ከሁሴን አቢ ጋር ምን አይነት ነገር ውስጥ ነህ? መጠየቅ አልፈለግኩም ነበር፣ ግን ዝም ማለት አቃተኝ።
ተወው፣ እርሳው፣ ውስብስብ ነው።
ምንድን ነው አቢ? ስለ ተልእኮ ለማን ልትናገር ነው?
ምን እያልክ ነው? ለማን እናገራለሁ?
ምን አውቃለሁ። ከጠዋት ጀምሮ እስካሁን ስልክህን እየነካካህ ነው። ከአቃቢ ሕግ ውጭ ለሌላ መንገር ያለብን ሰው አለ እንዴ? የተረሳ።
እስኪ ተወኝ። ስለተጨናነቅኩ ዝም ብዬ እየነካካሁት ነው። ምንድን ነው ገና በጠዋቱ የምትለክፈኝ?
ዝም ብዬ ነው ያልኩህ አቢ፣ እየቀለድኩ ነው።
በእንደዚህ ያለ ጭንቀት ውስጥ የምትቀልደው ቀልድ ደስ ይለኛል። እውነት ከልቤ ነው የሚያስቀኝ።
ፔሎ በዛ ሂጂ። አርዳ በጀርባ። አቤ ሌላኛው ነኝ።
ላይኛው ባዶ ነው።
በጀርባ ማንም የለም።
በዚህም ማንም የለም፣ ባዶ ነው።
በውጪ ምንም የለም።
ኦማር ምን እያየህ ነው?
አንተ ብቻ ራስህን ብልጣ ብልጥ አድርገህ ታስባለህ። ከኤልፍ ጋር ስለተነጋገራችሁት ነገር ምንም የማልጠረጥር መስሎ ከነበረ በጣም ደነዝ ነህ ማለት ነው። ካልፈለግኩኝ ማንም አያገኘኝም። ኦማር፣ ፍለጋውን ብታቆም ይሻልሃል። ትንሽ ጊዜ ነው የቀረ። ዛሬ ምሽት 4 ሰዓት ላይ ልጄንና ሚስቴን አምጣልኝ። ደግሞ እንደዚህ አይነት ነገር ደግመህ ለማድረግ ከሞከርክ ልውውጡን ሰርዘዋለሁ እና የፍቅረኛህን ሬሳ የቤት ደጃፍ ላይ አስቀምጥልሃለሁ።
ልጆች ሁሉንም ቦታ ፈትሹ። የሆነ ፍንጭ ሊኖር ይችላል።
ኡማር ተረጋጋ፣ እንዳታብድ።
ኦማር እናገኛታለን። ቃል
ተወኝ አቤ፣ አትንካኝ።
ትንካኝ።
ሰራት ውጣ።
ይኸውልሽ አሁን ቆንጆ ፍራሽ አምጥቼልሻለሁ። በጣም ይመችሻል።
እንዴት አደራችሁ?
ደህና አደርሽ?
ደህና አደርሽ የኔ ቆንጆ። ገናውን መቀመጤ ነው።
ኤሊፍ አልመጣችም?
እስካሁን ትነሳለች፣ ግን ክፍሏ የለችም። ሁሊያ ነች የነገረችኝ።
ጥሩ፣ እንደተለመደው በጠዋት ወደ ቢሮ ሄዳ ይሆናል። ሁሊያ ቡና።
ደህና አደርሽ ውድ እህት ነደርተን።
እንዴት አደራችሁ? እህቴ ኤልፋን፣ በዚህ ጠዋት ለምን መጣችሁ?
በዚህ ከባድ ጊዜ ከጎናችሁ እንሁን ብለን የመጣ ነው። እህት ነደርተን አትናደጅብን። አሁንም ሁላችንም ቤተሰቦች ነን።
ምንም አልገባኝም። የምን ከባድ ነገር ችግር ደረሰባችሁ?
ለእኛ አይደለም ለእናንተ ነው። ማለትም የኦማር ቤተሰቦች ስለሆንን ከጎናችሁ ልንሆን ነው የመጣ ነው።
አረ በፈጠረሽ ማለት የፈለግሽውን ነገር ተናገሪ። ምንድን ነው?
ኤሊፍ ጠፍታለች እኮ። ማለቴ የኤፒክ የድሮ ባለቤት ነው ያገታት። አልሰማችሁም እንዴ?
ጥሩ ወንድ ስለሆንኩኝ ነው ቅድሚያ የሰጠሁሽ። ታውቂያለሽ አይደል?
ከኔ እኩል መሆን ስላቃተ ነው። ስፖርት እየሰራን አይደል እንዴ?
እየሰራን እኮ ነው።
እሺ፣ አየሩ ቆንጆ ስለሆነ አሁን እንሩጥ። ተከተለኝ።
አታነሺውም?
ሄሎ፣
ደህና አደርሽ?
እንዴት ነህ?
እንዴት ነሽ?
አሁን ማውራት አልችልም። በኋላ ላይ ብትደውልልኝ ይሻላል ኦማር።
ኑርፌር፣ ኤሊፍን አግኝተሻት ነበር?
አይ፣ ከእህትነት መዝገብ እንደሰረዘችኝ ታውቃለህ። ግን ምናልባት አስላ ያለችበትን ታውቂ ይሆናል። ስለዚህ ደውለህ ጠይቃት እባክህ። አሁን ስራ ላይ ነኝ።
እሺ፣ በኋላ እናወራለን። ኑርፌር፣ ራስሽን አደጋ ላይ እንዳትጥይ እሺ?
አንተም።
ኦማር ነው?
አይደለም፣
ኦማር ነው ብለሻል።
እና ታዲያ ካወክ ለምን ትጠይቀኛለህ ፋቲ?
ለምን ለሚስቴ እንደሚደውል ለማወቅ ነው።
ከእህቴ ጋር ሊያስታርቀኝ ስለፈለገ ነው። ስለዚህ ከአሁን በኋላ መደወሉ አይቀርም እና ይህን ነገር እንደ ችግር እንዳታየው።
እንደምትዩ ከአንቺ ጋር በተያያዘ ጉዳይ ነገ ይደውል። ካልነገርሽው ደግሞ ለምራቴ ባል ደውዬለት በራሴ ቋንቋ እናገረዋለሁ። ተስማማ? ከአንቺ ጋር እንደዚህ እጅ ለእጅ ተያይዤ ከማንም ሳንደበቅ የምንራመድበት ቀን አለም ነበር። ያ ቀን ዛሬ ሆነ። ዓለም እንዴት ውብ ነች!
ምን አደረጋችሁ?
እየሰራን ነው አቢ።
ራሳችሁን አታድክሙ። አጭር ሰዓት ነው ያለን። 4 ሰዓት ላይ ልጁን ሰጥተን ኤሊፍ እንወስዳታለን። ከዛ ያበቃል።
ልጁን ለዛ እብድ ሰውዬ ነው የምንሰጠው?
ኦማር ለአባቱ ነው። ምን ያደርገዋል?
እብድ ነው እብድ። ያበደ ሰው የሚያደርገው ማን ያውቃል? ልጁን ለዛ ሰውዬ አልሰጥም።
ኦማር፣ ልጁን ሳትሰጥ ኤሊፍን ለመውሰድ እያሰብክ ነው?
በትክክል አለቃ።
እሺ አንተ ታውቃለህ፣ ግን ከባድ ነው፣ አደጋ አለው። ደግመህ አስብበት።
በደንብ አስቤበታለሁ። አትጨነቅ።
ጥሩ ኦማር፣ የታላቅ ወንድምነቴን ኃላፊነት ተወጥቻለሁ። ቀሪው ያንተ ውሳኔ ነው። የት አባቴ ነው ያንን ፍላሽ ያስቀመጥኩት? ግቡ፣ አስቀምጠው።
አፍሽን ሳትቆጣጠሪ በድጋሚ ምላስሽን ዘረጋሽ። ምልክ እማዬ ፍጠኝ፣ ወደ ውስጥ ገብተዋል።
እሺ የኔ ልጅ።
እማዬ ይቺ ሴትዮ ገብታ እንደማትበጠብጥ ተስፋ አለኝ። አለበለዚያ ኦማር ይናደዳል። ወይ ምኗ ለፍላፊ ነሽ ምልክ፣ ምን አቀበጠሽ?
ልጄ፣ እኔም ይሆናል ብዬ አላሰብኩም ነበር። ነይ እንድረስባቸው።
እሺ ሩጭ እማዬ።
ደግሞ እዚህ ምን ልትሰራ መጣች?
ይህን መውሰድ ትችላለህ።
ልጄ የት ነች? የእኔ ልጅ የት ነች?
ስለ እሱ እንዴት አወቅሽ ወይዘሮ ነደርተን?
እሱን ነው የምጠይቅህ። ልጄ ተጠልፋ አልነገርከኝም። ለመደበቅ ምን አይነት መብት ነው ያለ? የትኛው መብት ነው ያለ? የትኛው?
አክስት ነደርተን እንደዚህ አትሁኚ።
ወይዘሮ ነደርተን ላስጨንቅሽ አልፈለኩም ነበር፣ ግን ምንም ሆነ ምን ኤሊፍን አገኛታለሁ። እመኚኝ።
እንዴት ነው የማምንህ? ለምን አምናለሁ? ሁሌም እምነት በጣልኩብህ ቁጥር የሆነ የተደበቀ ሚስጥር ይወጣል። መጀመሪያ ድሮ እጮኛ መጣች፣ አሁን ደግሞ ወረበላ ባለቤቷ መጣ እና የልጅ ተጠለፈች። የወንድሜ ልጅ ሕይወቱ አደጋ ላይ ነው። እርግጠኛ ነኝ ደግሞ የኑርፌር ጉዳይ ውስጥም እጅ አለበት። ያንን ነፍሰ ገዳይ እንድታገባ አግዘሃታል። አንድ ነገር ልንገርህ፣ ጥሩ ፖሊስ መስለኝ ነበር። አንተ፣ ቤተሰቦች፣ በዙሪያ ያሉ ጓደኞች ሳይቀሩ አስመሳዮች ናችሁ።
አይ የምትይውን አውቂ ሴትዮ።
ተይ ልጄ፣ ቆይ ቆይ።
ወይዘሮ ነደርተን፣ መጀመሪያ ለቤተሰቦቼ ክብር ይኑርሽ። ሲቀጥል ትክክል ነሽ። የምንነጋገረው ነገር አለ፣ ግን አሁን ለመነጋገር ሰዓቱም ቦታውም አይደለም። ኤሊፍን እናግኛትና ከዛ የፈለግሽውን ነገር እናወራለን።
በጣም ጥሩ፣ በጣም ጥሩ። አሁን ደግሞ ከዚህ እያባረርከኝ ነው አይደል?
እንደሱ እያልኩኝ አይደለም።
በቃ ማለት የፈለግከው ነገር በደንብ ገብቶኛል። ግን ታያለህ፣ የማደርገውን ነገር አውቃለሁ።
ይሄ በአንቺ ምክንያት ነው አይደለ? ራስሽን መቆጣጠር ስለማትችይ ሄደሽ አቃጠልሽ።
አምላኬ ሆይ ምን አደረግኩኝ? ሁሴን፣ ዝም ማለት እኮ ትክክል አይደለም።
አፍሽን ዝጊ እንዳላጣፋሽ።
እጇን አትቆጣት። ለክፋት አይደለም መሄድ ነው፣ ከጎናቸው ለመሆን ነው። እንደማያውቁ አናውቅም ነበር።
በቃ አቤ ስራ አለብንና መሌክ፣ እማዬ ወደ ቤት ሂዱ፣ እደውልላችኋለሁ።
እሺ ልጄ፣ እሺ። ፈጣሪን እለምነዋለሁ፣ ለኤሊፍ እጸልይላታለሁ። ሰላም ሆና ታገኛታለህ። እሺ።
አዎ ተስፋ አደርጋለሁ።
ደህና ዋሉ።
እንሂድ።
እኔ ላይኛው መታጠቢያ ቤት እጠቀማለሁ። አንቺ እኛ ክፍል ተጠቀሚ።
እሺ፣ አመሰግናለሁ። እንዴት ነህ?
ምን ሆንሽ ልጄ? ፋቲን ፈልገሽ ነው? አንድ ላይ አልነበራችሁም?
አይ እሱን ፈልጌ አይደለም አባዬ። በዚህን ሰዓት ብዙ ጊዜ ስራ ላይ ስለሆንክ ገብቼ ሰራተኞቹ ክፍልህን እንዳጸዱትና እንዳላጸዱት ላይ ፈልጌ ነው።
አመሰግናለሁ ልጄ። እየሰራው ነበር። አሁን ጨርሻለሁ። የምነግርሽ መጥፎ ዜና አለኝ፣ ግን ማወቅ እንደምትፈልጊ እርግጠኛ አይደለሁም።
ምንድን ነው?
ኤሊፍ ትጠልፋለች።
ተነሽ ተነሽ። ሰራት የምትፈልጊው ነገር ካለ ተናገሪ ብሎሻል።
ውሃ ጠምቶኛል።
እሺ እነግረዋለሁ፣ ግን ይህን መልበስ አለብሽ። እምቢ ካልሽ ይናደድብሻል እና ውሃውን አይሰጥሽም።
እና እንዴት ነው እጄ ታስሮ የምለብሰው?
ምን አይነት ደረቅ ሰው ነሽ! እያሰብሽ ያለውን ሄጄ ላለቃ ስርዓት ባለመናገር ያመስግኝ። ብናገር ያልቅልሻል። ልበሺው። እንዴት እንደምትለብሺው ለእኔ ጉዳይ አይደለም።
ምን ነው ዘመዴ?
ይኸውልህ ነገሮች እየተወሳሰቡ ነው። ለሰውየው ንገረው፣ አሁኑኑ ኤሊፍን ይልቀቃት።
አሁን ብትስማማ ይሻላል ሁሴን። ራስን ማዳኛ መንገድ ነው የከፈትኩልህ።
ኦማር ሊያብድ ደርሷል። ታየር ስለ ሰውየው ሁሉንም ነገር ለማወቅ እየሞከረ ነው። ስማኝ፣ መላ እየፈለገ ነው፣ ግን ካላገኘ ሌላ ሀሳብ አለው። ደግሞ ያሰበው ነገር እንዳንተ ደነዝ ልጅ ስርዓት እንዳይመስልህ። ገባህ አይደል?
እና አቶ ኦማር ሀሳብ ምንድን ነው? እስቲ ልስማው፣ ንገረኝ።
ሄሎ፣
ስማ፣ ዛሬ ማታ ምንም አይነት ልውውጥ አይካሄድም። ኦማር ደሚር ልጅን ይዞልህ አይመጣም።
ወጥመድ እያዘጋጀልህ ነው።
ምንም የምታውቀው ነገር የለም? እባክህ እውነቱን ንገረኝ ፋቲ።
ኑልፌር፣ ከዋሻዎች ፈጣሪ አሁን ይድፋኝ።
የምትለውን ነገር ከልቤ ባምን ደስ ይለኝ ነበር።
ፍቅሬ እመኚኝ፣ አባቴንም ጠይቄዋለሁ፣ ተነጋግረናል። ታያር ዱንዳርም ሆነ እኔም እጃችን እዚህ ነገር ውስጥ የለበትም። አብሬሽ እመጣለሁ።
አይሆንም ፋቲ፣ ማለቴ ሁሉም ሰው በጣም ተጨናንቋል። አንተ እዚህ ጠብቀኝ።
የወንድሜ ልጅ ልክ እንደ ልጄ ነው የማያት። ኤሊፍ ዴኒዘር ትላንትና ምሽት ላይ ተጠልፋለች። ጋዜጠኞችና ማህበረሰቡ እንዲተባበሩኝ እጠይቃለሁ። እና ልጄ ስትጠለፍ ያያ ካለ ወይንም ከተጠራጠረ ለሚመለከተው ፖሊስ እንዲያመለክቱ ስል በትህትና እጠይቃለሁ። እባካችሁ ምንም አይነት ነገር ቢኖር አመልክቱ። ምክንያቱም ቤተሰቦቿ የምናደርገው ሁሉ ጠፍቶናል።
እሺ፣ እነዚህ ጠላፊዎች ዓላማቸው ምን ይመስሎታል ወይዘሮ ነደርተን?
አስሊ አክስቴ፣
ምን ልትሰሪ መጣሽ?
ኑልፊር፣ ምን ይመስልሻል?
ምንም እፍረት የለሽም?
የምታውቂው ነገር አለ?
ተመልሰሽ እዚህ ቤት እንኳን ስትመጪ ምንም እፍረት የለሽም?
እባካችሁ
በቃችሁ፣ እባካችሁ፣ በቃ በቃ፣
ንገሪኝ እስኪ ንገሪኝ።
ካሜራችሁን ዝቅ ዝቅ አድርጉ።
ውጡ ውጡ!
ካሜራችሁን አጥፉ።
ይሄ ሁሉ በአንቺ ምክንያት ነው።
እባክሽን እህት ውጪ ውጪ፣ በቃሽ።
ይገባሻል? ውጪ።
አስሊ፣ ይሄ ነገር ከኔ ጋር ምን ያገናኘዋል?
ያገናኘዋል።
የተፈጠረውን ነገር እንኳን ምንም አላውቅም። እኔ ላይ መጫወሽን አቁሚ።
አንቺ አቁሚ።
ኑርፊር በቃችሁ። ምን እያደረጋችሁ ነው? በፈጣሪ ምን እያደረጋችሁ ነው? ምን ልሁን ነው የምትሉት? እህታችሁ ነች የተጠለፈችው። ያሳዝናል፣ በእውነት ያሳዝናል።
አክስቴ ከዚህ ትውጣና እዛ አውሬ ባሏ ጋር እንድትሄድ ንገሪያት።
አስሊ በቃሽ።
ተሳሳትኩ አክስቴ። ትታን ሄዳ አሁን ደግሞ መታ ስለ ኤሊፍ እንዴት ትጠይቀናለች? ከዚህ በኋላ ቤተሰባችን አይደለሽም። ኑርፊል ውጪልን።
አክስቴ፣ ውድ አክስቴ፣ እባክሽ አንድ ነገር ንገሪኝ። ኤሊፍ የት ነበረች? የምታውቂው ነገር ካለ ንገሪኝ።
እስካሁን እዚህ ምን ትሰሪያለሽ? እዚህ ሆነሽ ሳይሽ እብድ ነው የሚያደርገኝ። ከዚህ ውጪልኝ ኑርፊል ውጪ።
ኤሊፍ ለእኔም እህቴ ነች። እሺ፣ በጣም ነው የምወዳት።
አንቺም እንደ ባልሽ እብድ ነሽ። የአእምሮ ሆስፒታል ውስጥ ነው መሆን ያለብሽ። አሁን ከዚህ ውጪልኝ ኑርፊል።
ፋቲ እንሂድ።
ኑልፌር ደህና ነሽ? ኑልፌር ምን ሆነሽ ነው? ይኸውልሽ ፍቅሬ አታስጨንቂኝ። ያደረጉሽ ነገር አለ? ምንድን ነው ያለሽ ውዴ? ኑልፌር፣ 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 ኑልፌር፣
ተወኝ፣ አትንካኝ፣ ልቀቀኝ በቃ። ህይወቴ ውስጥ የገባ ቀን ነው እውነተኛዋን ኑልፊር የገደልካት። የምነካው ሰው ሁሉ ለእኔ አዲስ ነገር ነው። አንተም ብትሆን።
ኑልፌር፣ አንቺ ለእኔ እድሌ ነሽ። ይገባሻል? በአንቺ ነው የምተማመነው። ውድ ጓደኛዬ ነሽ፣ የልብ ጓደኛዬ፣ ሁሉ ነገሬ ነሽ ኑልፌር፣ ሁሉ ነገሬ ነሽ ኑልፌር።
ወደ ቤት እንሂድ።
ስራው እንዲጀመር እፈልጋለሁ። አባቴ በሕይወት እያለ ለእኔ የሚገባኝን ውርስ በሙሉ መውሰድ እፈልጋለሁ።
የአባትህ ስም ማን እንደሆነ ንገረኝ።
ታየር ዱንዳር።
አልገባኝም።
ታየር ዱንዳር።
አንተም የፈራ ትመስላለህ። አንተም እንደ ሌሎቹ ፈሪ ጠበቃ ነህ። የአባቴን ስም ሲሰሙ ጉዳዩን ጥለው ነው የሚሮጡት።
አትሳሳት። አባትህ በጣም ተሰሚ ነው። ክስ ከመመስረት ለምን አናግረኸው ነገሮችን በሰላም አትጨርስም?
ስራውን ትቀበላለህ ወይስ አትቀበልም? መጀመሪያ እሱን ንገረኝ።
እቀበልሃለሁ።
መርት፣
ምን ነው አቶ ሊቫንት?
ዜና አላየህም?
አይ፣ የምን ዜና? ምን ነው አቶ ሊቫንት?
ዜና አላየህም?
አይ፣ የምን ዜና? በኋላ እደውላለሁ።
መልካም ቀን።
ደህና ዋል።
ይሄን
ኤሊፍ ዴንዘር ትናንትና ምሽት ላይ በማይታወቅ ሰው ተጠልፋለች። አንዳንድ መረጃዎችን ሰብስበን ለማህበረሰቡ ለማቅረብ ቤተሰቦቿ ቤት ሄደን ነበር እና በዚህ መሀል በቤተሰቡ ውስጥ የተፈጠረውን አለመግባባትና ጸብ በካሜራ ለመቅረጽ ችለናል።
ምን መፍራት የለሽም።
እባካችሁ ውጡ። በቃ በቃ ውጡ።
ይሄ ሁሉ በአንቺ ምክንያት ነው። ይገባሻል? ውጪ።
ማን ነው ደግሞ? አቤት።
ጋዜጠኛ ቤትሽ ጠርተሽ ማልቀስ አይጠበቅብሽም ነበር። የምፈልገው ነገር ኦማር ደሚር ልጄ እንዲሰጠኝ ብቻ ነው።
ግን ወጥመድ እያዘጋጀልኝ እንደሆነ ሰማሁ።
ስለዚህ ንገሪው፣ ዛሬ ማታ ልጄን ካልሰጠኝ ልጅሽን እገላታለሁ።
ሄሎ፣ ማን ልበል?
አቤት ኑልፌር።
ኦማር፣ ለምንድን ነው እህቴ እንደተጠለፈች ያልነገርከኝ?
ለምን? ምክንያቱም ታያር ቤት ውስጥ ስለሆንሽ አንድ ቃል ብትናገሪ ይጠረጥሩሻል። ስለዚህ ችግር ውስጥ እንድትገቢ አልፈለግኩም።
ኦማር፣ ትክክለኛው ሰዓት እንዳልሆነ አውቃለሁ፣ ግን አዳምጠኝ። ትናንትና ማታ ታየር ስልክ ሲያወራ እየሰማሁት ነበር እና ምናልባት ከኤሊፍ ጋር ተያያዥነት ካለው ብዬ ነው የነገርኩ።
እሺ፣ ያለውን ታስታውሻለሽ?
በደንብ አልገባኝም፣ ግን ስምህን ሲጠራ ሰምቼዋለሁ እና አንተን መፍራት እንዳለባቸው ሊጠነቀቁ እንደሚገባቸው ሲነግራቸው ነበር።
እሺ፣ ሌላ ነገር ከሰማሽም ንገሪኝ።
እሺ፣ ከሰማው እነግርሃለሁ።
ኑልፌር ተጠንቀቂ። ጓደኛዬ ታያርን እየተከታተለው ነው አይደል?
ሱዓት ከጠዋት ጀምሮ እንደ ዛፍ እዛ ተገትሮ ነው ያለው።
አሁን ኑልፌርን አናግሬያት ነበር። ታያር በስልክ ሲያወራ የኔን ስም ሲጠራ ሰምታለች። እርግጠኛ ነኝ ሰርሃትን እያዋራው ነበር። ጓደኛዬ የታያርን ስልክ እንጥለፈው።
ያለ ዳኛው ፍቃድ ማድረግ አልችልም ኦማር። እና ታየር ካወቀብን ደግሞ እንደገና ሌላ ችግር ይፈጥራል። ወደ ኤሊፍ ቅርብ ከመሆን ይልቅ የባሰ እንርቃለን።
ጓዶች፣ የባቡር ጣቢያ ሁለት መውጫ አለው እና በሁለቱም ሊያመልጡ ይችላሉ። ግን ሁለቱን መውጫ መቆጣጠር እንችላለን። አርዳ ጓደኛዬ፣ አንተ እዚህ ጋር ትሆናለህ። ቶርጋት፣ አንተ ደግሞ በሌላኛው ጋር ትሆናለህ።
ኦማር፣ ላናግርህ እፈልጋለሁ።
ኦ አክስታችን፣ ይህን ቦታ የወደድሽ መሰለኝ። እዚህ ስራ ብትቀጠር ይሻልሻል።
ስለ ኤሊፍ ነው?
አዎ፣ ቅድም ኤሊፍን የጠለፋት ሰውዬ ደውሎ ነበር እና ማወቅ የምትፈልግ ከሆነ።
ምን አለ?
ኢፔክና ልጁን መልሰህ እንደማትሰጠው አውቆብሃል።
ምን? እንዴት ሊያውቅ ቻለ?
ችግር ምንድን ነው ሰውዬ? ንገረኝ፣ ምንድን ነው ችግር? ልጄ ተጠልፋለች። ለማን ነው ጀግንነትን ለማሳየት የምትሞክረው?
አክስታችን አንድ ደቂቃ ተረጋጊ። እንደዚህ አትናደጂ። ንገሪ፣ ምንድን ነው ያለሽ? አንድ ነገር ልናገኝ እንችላለን።
ምንድን ነው የምትለው ሰውዬ? ምን እያልክ ነው? ውዷ ልጄ ተጠልፋለች። እንዴት እየተሰቃየች እንደሆነ ማን ያውቃል?
ጓዶች ብትወጡ ይሻላል። እደውልላችኋለሁ። አመሰግናለሁ።
ወይዘሮ ነደርተን፣ አንቺ የተጨነቅሽውን ያህል እኔም ተጨንቄያለሁ።
የሆነ ከተጨነቅ ሂድና እጮኛን ፈልግ አድናት። እዚህ ተቀምጠ የድሮ እጮኛንና ልጇን አትጠብቃቸው።